ሰላም ሰላም፣ ጤና ይስጥልን ወደ የገኒ ቤተሰብ የሆናችሁ በሙሉ እንደምን አላችሁ? ደህና ናችሁ? እግዚአብሔር ይመስገን ደህና ነኝ። እናንተም በያላችሁበት ቦታ ሰላማችሁ ብዝት ትበል እያልኩኝ፣ ክርስቲያን እህት ወንድሞቼ ኦርቶዶክሳውያን የሆናችሁ በሙሉ እንኳን ለሐዋርያ ቅዱስ ጴጥሮስ ወጳውሎስ አደረሳችሁ። የዕረፍታቸው በዓል ሐምሌ 5 እንደውም የሐዋርያትን ጾም የሚፈጸምበት ነውና እንኳን አደረሳችሁ፣ እንኳን አብሮ አደረሰን። የእነሱ በረከት ከሁላችንም ጋር ይሁን፣ አሜን። ውድ ወገኖቼ በእውነቱ በእውነቱ ማለት ነው ከይቅርታ ጋር እውነት ብዙ ልጆችን ጠይቃለሁ ስለ YouTube ማለት ነው እና ማንም የመለሰልኝ ሰው የለም እውነት ለመናገር ማለት ነው። እና ብዙዎቹ ለምን እንደሆነ አላውቅም፣ ሳቁ ቀርቶ ወይስ ደግሞ ሌላ case ኖሯቸው ይሁን እኔ አላውቅም ለምን እንደሆነ ማለት ነው። እና money ካነሳብኝ በጣም ቆይቷል። ጥር አካባቢ ነው አነሳብኝ money ም ማለት ነው። ያ የነሳብኝ ምክንያት ይመስለኛልና የጥምቀት ጊዜ ቀጥታ ስርጭት ስተላለፍ እንትን ለቀኩት፣ የጥምቀትን እንትን ለቀኩት ማለት ነው። ዋዜማ ለቀኩት እና ያንን ስለቅ ሁለቴ እንደዛ ቪዲዮ ለቀኩት እና በዛ ምክንያት ነው የተነሳ። እሱን ከለቀኩ በኋላ ነው money የተነሳ ማለት ነው። ከዛ በኋላ ያንን ቪዲዮ አንስቼዋለሁ፣ እስካሁን ድረስ አልመለሰልኝም ከጥር ጀምሮ ማለት ነው ወገኖቼ። እና እራሱ ጊዜ ነው የሚመልሰው ወይስ ደግሞ እኔ ነኝ የምመልሰው? በምን መልኩ ነው የሚመለሰው? Money የተነሳ ሰው እንዴት ነው money የሚመለሰው? እስቲ ካወቃችሁ በእውነቱ ንገሩኝ። በእውነት በጣም ለፍቼበታለሁ። በጣም ብዙ መስዋዕት ከፍዬበታለሁ ይሄን YouTube ማለት ነው። አሁን አሁን አስጠልቶኛል በእውነት ማለት ነው። ስሙ ራሱ እኮ ሊጠላ ደርሻለሁ። የሚገርማችሁ ነገር መስራት ብቻ ሳይሆን እንትን በጣም ነው ጠላሁት። እውነት የሆነ ነገር ሰርታችሁ ያ ስራ ደግሞ ማለት በቃ የሆነ ፍሬ ስታዩበት ነው ደስ ብላችሁ የምትሰሩበት የምትጓጉበትም ማለት ነው። እና እኔ ደግሞ YouTube 2 አመት 3 አመት አይደለም ከ4 አመት በላይ ነው የለፋውበትን። እዚህ ላይ ደግሞ ብሬን ከፍዬበታለሁ። እኔ ብሩን አይደለም አዛዘነኝ፣ በእውነት ድካሜ ነው። ይሄ ሁሉ አመትን ከሱ ጋር የለፋሁትን ድካሜ ነው ያዛዘነኝ ማለት ነው። እና ሰው ደግሞ ደክሞ የደከመበትን ላይ ደግሞ ትንሽ ፍሬ ባያገኝበት ደስ ይላል፣ እውነት ለመናገር ማለት ነው። ማንም ሰው የሚሰራው ፍሬ ሊያገኝበት ነው እና በዛ አንጻር በእውነቱ በጣም ነው ልቤ እንትን በጣም ነው አስጠላኝ፣ እውነት ለመናገር ማለት ነው። በጣም ከምንም በላይ ነው ጠላሁት YouTube ማለት ነው። እና አናደደኝ። ብዙ ልጆች ውስጥ ጠይቃቸው ደግሞ የሚመልሱ ሰው የለም። ያወቁ ሳቁ ይሁን አላውቅም። ብዙውን ጊዜም ደግሞ comment ስርም እጽፋለሁ የምታውቁ ካላችሁ ባካችሁ እያልኩ ማለት ነው። እና ቪዲዮ ስሩልን እያልኩ እጽፋለሁ እና ያንን comment ኡን አሁን መሰለኝ እንደ እኔ አሁን እኔም ተራይ ስደርስ ቪዲዮ እንለቃለሁ እዛ ላይ። ከዛ የተረፈ ማን comment አደረገ፣ ስንት like ተደረገ ምናምን ብዬ check አላደርግም። ምክንያቱም ጠልቼዋለሁ በጣም ስለጠላሁትም ማለት ነው። እና እኔ ሰው አየ አላየ check ስለማላደርግ ማለት ነው። እና እናንተም እንደዛ ናቸው መሰለኝ እንጂ ብዙ ጊዜ comment አደርጋለሁ። Money የተነሳ እንዴት ነው የሚመለሰው እያልኩኝ አለ ሬሳቸው ሁሉ እጽፋለሁ። ሬሳቸው ያንን ሳይሆን ራሱ እስቲ የምታውቁ ካላችሁ እንትን ቪዲዮ ሰርታችሁ ልቀቁልን እያልኩ ብዙ ጊዜ ይጽፋለሁ። እና anyway ውዶቼ እባካችሁ በእውነቱ ማለት ነው ሌላ ምናቸው YouTube ሰርቼ ሰርቼ ባዶ እንዳልቀር ማለት ነው እና ፍሬ አልባ እንዳልሆነ። በነገራችን ላይ ያው ሰው የሚሰራው ሊያገኝበት ነው። ማንም ሰው ስራ ሲሰራ ማለት ነው አገኝበታለሁ ብሎ ነው የሚጀምረው። እና እኔ ደግሞ 2 አመት 1 አመት አይደለም ከ3 4 አመት በላይ ሙሉ ነው ከ YouTube ጋር መልፋት የጨመርኩት እና እስካሁን ድረስ በጣም እኔ እንጃ በጣም ነው አናደደኝ በእውነቱ ማለት ነው። Money አንስቶብኝ money ካነሳ ጥር አካባቢ ነው፣ እስካሁን ድረስ ስንት ወር ሙሉ ማለት ነው። እና የምታውቁ ካላችሁ እባካችሁ ቪዲዮ ሰርታችሁ ማናችሁ ማለት ነው ቪዲዮ ሰርታችሁ ከዛ ልቀቁትና ያንን ተራችሁ ሲደርስ ያን ቪዲዮ ስትለቁልን በዛ እናያለን፣ ብዙዎቻችን እንማርበታለን ማለት ነው። እና እስቲ እንደዛ አድርጉ በእውነቱ ማለት ነው። በእውነቱ በቃ ስሰለቸኝ እኮ ነው፣ በቃ ግራ ስገባኝ ነው ይሄን ቪዲዮ መስራት የተገደድኩት ማለት ነው። ልሰራ አልፈለግኩትም፣ ግን ለመስራት ተገደድኩት። ሁሉም ብዙ ልጆቹን ጠየኳቸውና ማንም አልመልስም ስሉኝ ነው ወደዚህ የመጣሁት ማለት ነው። አማራጭ ሲያጣ እውነትን ለመናገር እንትን ስለ ዩቱብ ብዙ በደንብ እውቀት የለኝም። ያው በቃ ብዙ እውቀት የለኝም በእውነቱ ማለት ነው። እና money ሆኜ ራሱ እኮ ይገርማቸዋል እስከ 2 አመት ከአመት በላይ ምንም አይቆጥርም። የሚገርማችሁ ነገር ሳንቲም ምናምን አይቆጥርም። ስንት አመት? 2 አመት በላይ፣ ኧረ ወደ 3 አመት ነው money ከሆንኩኝ ራሱ 3 አመት ሞልቶኛል። 3 አመት ሊሞላ ትንሽ ጊዜ ነው ቀራኝ ማለት ነው። እና ይሄን አመት ሙሉ ስንት ነው ዶላር የቆጠረ? 11 ዶላር። በቃ ምን እንደጎደለበት አላውቅም። አይቆጥርም። ምንም እንትን የሚጨምር ነገር የለም ማለት ነው። እዛ ነው በቃ። እንደውም ላሳያቸው ለምስክርነት ማለት ነው። በእውነቱ እዚህ ጋ እንትን ነው money አንስቶብኝ ይኸው እንደዚህ ነው ተቀጣሁት። በእውነቱ ውስጥ ይሄንን እያያችሁ መልሱልኝ ምኑ ቦታ እንደሚነካው። Money police ዩቱብ monetization police ብሎኛልና እኔ ምንም ሳላቅ ፖሊስ ላክብኝ በእውነቱ ማለት ነው። እና ይሄ ፖሊሱ በምንድን ነው ምሸኛው? ጉቦ እንዳልሰጠው አላቅበትም። እሱ ደግሞ ላይቀበል ይችላልና በምን መልኩ ነው ይሄን የምመለሰው? እባካችሁ ንገሩኝ። ሰዓት ሙሉ ሰዓት አለኝ፣ 5000 ሰዓቱ አለኝ ማለት ነው። ያው ብዙ ሰዓት ነበረ ያነሳብኝ። አሁንም 5000 ሰዓት አለኝ ማለት ነው። ለ money የማስፈልገው 4000 ነው አይደለ? እኔ ከ5000 በላይ ያለኝ ማለት ነው። እና እስቲ ንገሩኝ ወገኖቼ፣ money አንስቶብኛል። ሳንቲም ደግሞ በእውነቱ ንገራችሁ ላሳያችሁማ ስንት አመት ሙሉ ለፍቼ፣ አንድ ኧረ ከ2 አመት በላይ ለፍቼ ማለት ነው። እዩትማ ስንት ሳንቲም እንዳለችልኝ፣ 11 ሳንቲም አለች ማለት ነው። ይሄን አመት ሁሉ ሲለፋ ሲለፋ ከልጆቹ ጋር ሲደማመር ሲለቀው ምን ስል በቃ ምን እንደጎደለ አላቅም። እውነት ለመናገር ምንም አይጨምርም። በቃ መጨረሻ ላይ money ን አንስቶ አሳረፈኝና እረፍት ይሻልሻል ለአንቺ ብሎ አሳረፈኝ ወገኖቼ። እኔ ደግሞ መስራት ፈለግኩት አለ እረፍት ሳይሆን ማለት ነው። እረፍቱ መልካም ነው ጡረታ ቢያወጣኝ፣ ነገር ግን አለ ጡረታ ደግሞ እንደዚህ ሲሸኘኝ ያሳዝናል በእውነቱ ማለት ነው። እና እባካቸው ዩቱብ እንዴት እንደሚመለስ money ቪዲዮ ሰርታችሁ እስቲ ልቀቁልን በእውነቱ። ወይም ደግሞ የሚመልስ ሰው ካለ ደግሞ አገናኙኝ በእውነቱ ማለት ነው። አገናኙኝ የሚመልስ ሰው ካለ እባካችሁ ልለምናችሁ፣ በእውነቱ ልለምናችሁ። ሙሉ ሰዓት አለኝ። በነገራችን ላይ ሰዓትን ብዙ አላነሳብኝም። ወዴት ነው ወሰደኝ ደግሞ? ኧረ ውጣ ከዚህ ደግሞ በማላውቀው ቦታ ሄጄ ደግሞ ሌላ መከራ እንዳላመጣ ራሴ ላይ። እና በእናታቸው ውዶቼ ስወዳቸው ልለምናቸው እና money እንዴት እንደሚመለሱ ንገሩኝ። ከዛ ቀን ጀምሮ እኮ እኔ ሌላ ሰው ቪዲዮ ምናምን አልለቅም። የሚገርማቸው ነገር ማለት ነው እኔ ራሴ ነው የምለቀው፣ በቃ ባይሆንም ራሱ ማለት ነው። እና ሌሎቹ ግን አዲስር እያደረጉ እኮ እንትን ይለቃሉ፣ ግን አይዛቸውም። እኔ ግን ይዘኛል። ለቅቄ መላቅም ያንም ለቅቄ ራሱ እኮ ተያዝኩኝ ወዲያው ማለት ነው። እና ልለምናችሁ በእናታችሁ በእናታችሁ money እንዴት እንደሚመለሱ ንገሩኝ፣ አስረዱኝ። ወደዚህ ልመልሶና ይሄ ነው ችግሩ ማለት ነው። እዚህ ጋር የነበረው እንደዚህ ሆነብኝና በእውነት ሌላ ሰውም ጠይቄ ነበረ በደንብ ዩቱብ የሚያውቁ ብዙ ልጆችን የሚረዳ ሰው ማለት ነው። እሱም ሊመልስልኝ ፍቃደኛ አልነበረም። እና እስቲ በእናታቸው እርዱኝ፣ በእውነቱ እርዱኝና ዩቱብ እንዲመልስልኝ በደስታ እንዲሰራ ከእናንተ ጋራ ማለት ነው። በእውነት እኔ ተራይ ስደርስ ራሱ እኮ እንትን care አላደርግም። ግን ምንድን ነው በእውነት እኔ ለልጆቹ እንትናቸው ሳላሳልፍ ነው የምሰራ።
መሆናቸው ሳላሳልፍ፣ ምክንያቱም ማለት ነው እነሱም ልክ እንደኔ ለማገኛት ስለሚለፉ ሳይመቻቸው የማዳሜን ቤት እየሆኑ ነው ሳይመቻቸው የሚሰሩት። እና ግዴታ ደግሞ እኛም ስንሰራ ልክ ራሴን ለማገኘት እንደፈለግኩት ማለት ነው ሌሎቹም ደግሞ እንዲያገኙ እፈልጋለሁ። ለምን እሷም ልክ እንደኔ ልታገኝ ስለምትሰራው ማለት ነው። እና ሌሎቻችሁ እንደዚህ በመልካም ብትሰሩ አሪፍ ነው። ታማኝነት ለራስ ስለሆነ ማለት ነው። ብዙዎቹ ለምን እንደሆነ አላውቅም፣ subscribe እየተነሳብን ነው። ደግሞ በዚህ ተቃውሞ እናቀርብ እንጂ እውነት እኔ ብዙ subscribe ነበረና በአንዴ እንደውም እዛ ማህበሩ ላይ ወይም ደግሞ group ላይ የነበሩ ልጆች ሁሉም ለእኔ አዲስ ነበሩ። ሲያደርጉ ቢያንስ ሌላው አይደለም 30 ራሱ እኮ ቢጨምር ማለት ነው። እሱ ግን ያለኝ እንዳለ ነው ከኔ ላይ አንስቶ ወደሚገርማችሁ ነገር በቃ ምን እንደሆነ አላውቅም ችግሩ ዩቱቡን ከዩቱቡ ይሁን ወይም ሲያዩ 10 ደቂቃ ሳዩ subscribe አድርጎት ይሁን ምን እንደሆነ አላውቅምና እናንተም ስትሰሩ ደግሞ በታማኝነት ስሩ። እውነት ለመናገር ማለት ነው። እኔ ስለማልናገር ነው፣ አነሳ አላነሳ care አላደርግም እውነት ለመናገር ማለት ነው። እና ታማኝነት ለራስ ነው። ከብዙዎቹ ላይ subscribe እየተነሳ ነው እውነቱ ማለት ነው። እየጨመረ ሳይሆን እየተነሳብን ነው። እና anyway እሱ ይቅር፣ እኔ የሚፈልጉ money እንዲመልስልኝ ነው። እኔ subscribe ራሱ እኮ ምንም አይመስለኝም። ምክንያቱም money ከሌለ መስራት ፋይዳ የለኝም። Money ኖሮኝ እኔ ሳንቲሙን ስለፈለግኩ ብር ስለፈለግኩኝ money ተመልሶልኝ እኔ በ money ላይ ስሰራ ነው ደስ የሚለኝ ለራሱ ማለት ነው። እና ውዶቼ እባካችሁ ንገሩኝ፣ ምኑ ጋር ገብቼ ነው የሚመልሰው? እርዱኝ እላችኋለሁ። እና ሰላማችሁ በያላችሁበት ቦታ ይብዛላችሁ። ሀገራችን ኢትዮጵያ እግዚአብሔር አምላክ ሰላም ያደርግልን። አለማቱን ሁሉ እግዚአብሔር አምላክ ሰላም ያደርግልን በእውነቱ ማለት ነው። ሀገራችን ብቻ ሳይሆን ዓለም ሁሉ ሰላም ሲሆን ነው እኛ ወጥተን ራሱ ሰርተን ወደ ሀገራችን ደግሞ መመለስ የምንችሉ፣ ያለንበትም ሀገር ደግሞ ሰላም ስትሆን ጭምር ነው። እና ሀገራችንን ሰላም የዓለም ሁሉ ሰላም ይመልስልን መድኃኔዓለም። በያላችሁበት ቦታ ሁላችሁም ይጠብቃችሁ ወገኖቼ። እና እንዳያችሁ መልሱልኝ። አመሰግናለሁ። 12 ደቂቃ ሞል፣ ኧረ 12 ደቂቃ ሆነ። እንደውም 12 ደቂቃ ላወራ አልፈለኩም ነበር እና ካወራው እንግዳ ሲሆን ነው የሚባለው።